ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰበር ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ መከላከያ ኃይል ለምን ወደ ትግራይ ክልል ዘልቆ እንደማይገባ ወይም ዘልቆ እንዳይገባ ለምን ትዕዛዝ እንደተሰጠውና ሌሎች ዝርዝር ጉዳዮችን ለትግራይ ሕዝብም መልእክት ያዘለ እንዲሁም ለመላው ኢትዮጵያውያን መልእክት ያስተላለፈ መግለጫ ከደቂቃዎች በፊት ሰጥተዋል። የጠቅላይ ሚኒስትሩ መግለጫ በርካታ መረጃዎችን የያዘ በመሆኑ እስከ ፍጻሜው ጊዜ ወስዳችሁ እንድታደምጡት እየጋበዝኩ የጠቅላይ ሚኒስትሩን መግለጫ ቃል በቃል እንደሚከተለው አቀርበዋለሁ። አብረን እንከታተለው። ውሳኔዎቻችን በስሜት የሚወሰኑ ሳይሆን ዘላቂ ጥቅምን ያገናዘቡ ናቸው። በዘመቻ ለህብረ ብሔራዊ አንድነት የተጀመረው ማጥቃት አሸባሪውን የህወሓት ቡድን ከአማራና ከአፋር ክልሎች በማስወጣት የመጀመሪያውን ግብ አሳክቷል። መንግስትም የመከላከያ ሰራዊቱን አሁን በያዛቸው አካባቢዎች ላይ ጸንቶ እንዲቆይ ትዕዛዝ ሰጥቷል። ይህንን ውሳኔ የወሰንነው በስሜት ሳይሆን በሚያስገኘው ዘላቂ ጥቅምን ከግምት አስገብተን ነው። ኢትዮጵያን ዘላቂነት ባለድልም የማያደርግ አካሄድ ሁሉ በቀጥታም ሆነ በተዘዋዋሪ ለጠላቶቻችን ብርታትን የሚፈጥር፣ የሽብር ቡድኖች እድሜያቸው የሚያረዝሙበትን ሰበብ እንዲያገኙ መፍቀድ ነው። አለፍ ሲልም በስሜት የሚወሰኑ ወታደራዊ ውሳኔዎች ሀገራችንን በተራዘመ ጦርነት አዙሪት ውስጥ እንድትዘፈቅ ያደርጋታል። ኢትዮጵያን ለማዳከም የተከፈተው ዘመቻ መልከ ብዙ ነው። የህልውና አደጋውም ግልጽ ብቻ አይደለም፣ በስውርም ይፈጸማል። ወታደራዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና የመረጃ ጦርነቶች የሚካሄዱብን በተቀናጀና በረቀቀ መልኩ ነው። እኛ እየመከትን ያለነው ውጊያውን ብቻ ሳይሆን ዘመቻውንም ጭምር ነው። የዘመቻው ግንባሮች ብዙዎች ናቸው። አንዳንዶቹ ፊት ለፊት የሚፈጸሙ ሲሆኑ፣ አንዳንዶቹ በወጥመድ መልክ የሚከወኑ ናቸው። መንግስት በኢትዮጵያ ሉዓላዊነትና ህልውና ላይ የተከፈተውን ግልጽና ረቂቅ ዘመቻ ለመመከትና ለመቀልበስ ብሎም በዘላቂነት የኢትዮጵያን አሸናፊነት ለማረጋገጥ የነደፈውን እቅድ ሁለገብና ሁሉንም ግንባሮች ለመመከት የሚያስችል ስልት ነው። በሰሜኑ የሀገራችን ክፍል ችግር መከሰት የጀመረው ለውጡን ተከትሎ መሆኑን ህዝባችን ያውቃል። እኔ ብቻ የማልገዛት ኢትዮጵያ መፍረስ አለባት ብሎ የሚያምነው ህወሓት ክልሉን ምሽግ አድርጎ ችግር መፍጠር የጀመረው በለውጡ መባቻ ነበር። መንግስት ሰብአዊና ቁሳዊ ጉዳት እንዳይፈጠር፣ የህዝብ ሰላምና ደህንነትም እንዳይደፈርስ፣ በኢኮኖሚውም ላይ ከባድ ጫና እንዳይደርስ በማሰብ ችግሮችን በሰላማዊ መንገድ ለመፍታት ተሞክሮ ነበር። አሸባሪው ህወሓት ግን ከጥፋት መንገድ በቀር ሰላማዊ መንገድ የማይታየው ሆነ። በኢትዮጵያና በኤርትራ መካከል የተፈጠረውን ሰላም መነሻ በማድረግ በሌሎች አካባቢዎች ያለውን የስጋት ደረጃ በመመርመር ሰራዊታችንን ከኢትዮ ኤርትራ ድንበር ወደ ሌሎች የሀገሪቱ አካባቢዎች ለማንቀሳቀስ ስንሞክርም በትግራይ ህዝብ ውስጥም መሽጎ የሚገኘው አሸባሪው የህወሓት ቡድን ህፃናትን መንገድ ላይ እያስተኛ፣ አረጋውያንን እንዲለምኑ እያደረገ ሰራዊቱ ከትግራይ እንዳይወጣ ማድረጉ ይታወሳል። ይህንን በህዝብ ጥያቄ የተሸፈነ እኩይ ተግባር በአንድ በኩል እያከናወነ፣ በሌላ በኩል ደግሞ ኢትዮጵያን ለመውረር ከሚፈልጉ የውጭ ኃይሎች ጋር በሚስጥር ይደራደር ነበር። ኢትዮጵያን ለመውጋት ከውጭ ኃይሎች ጋር ያደረጉትን ስምምነት ተግባራዊ ለማድረግ ሲሉ በህዝቡ ልመና በትግራይ የቆየውን፣ ህዝቡን በደሙና በላቡ ሲያገለግል የኖረውን የሰሜን እዝን ሰራዊት በግፍ መሳሪያውን ለመንጠቅ ዘግናኝ ጥቃት ሰነዘሩበት። የሀገር የመጨረሻው ደጀን በሆነው የመከላከያ ሰራዊታችን ላይ የሚፈጸም ማናቸውም ጥቃት የሉዓላዊነትና የህልውና ጥቃት ነው። የአሸባሪው የህወሓት ቡድን ዋና ዓላማም የሰሜን እዝ የታጠቃቸውን ትጥቆችና ስንቆችን በመንጠቅ ኢትዮጵያን ለመውረርና ለማፈራረስ ነበር። ይህንንም ከውጭ ጠላቶቻችን ጋር መክሮና ተቀናጅቶ ያደረገው ነበር። የዛሬ ዓመት በጥቅምት መጨረሻ የመከላከያ ሰራዊት በወሰደው አፋጣኝ የማጥቃት እርምጃ ጁንታው ተሸንፎ ወደ ተንቤን በረሃ ፈርጥጦ ነበር። በዚህ የህልውናና ህግ የማስከበር ዘመቻ የተነጠቅናቸውን መሳሪያዎችና የተማረኩብንን የሰራዊት አባላትም አስመልሰናል። ከሽብር ቡድኑ ከፍተኛ አመራሮችም የተወሰኑ ወንጀለኞችም ለህግ እንዲቀርቡ ማድረግ የቻልን ሲሆን አሻፈረኝ ያሉትም እርምጃ ተወስዶባቸዋል። ሰራዊታችን በትግራይ ህዝብ ጥያቄ መሰረት ለ8 ወራት በክልሉ ቆይቷል። በቆይታውም ኢኮኖሚያዊ፣ ፖለቲካዊና ማህበራዊ አገልግሎቶች እንዲቀላጠፉ መስዋዕትነት ከፍሏል። መሰረተ ልማቶችም እንደገና እንዲገነቡ፣ ህዝብ አገልግሎቶችም ስራ እንዲጀምሩ፣ ሰብአዊ እርዳታዎችም በተሻለ ሁኔታ ተደራሽ እንዲሆኑ የሚቻለውን ሁሉ አድርጓል።
ይህንን በሚያደርግበት ወቅትም ሰራዊታችን በሁለት በኩል ዋጋ ሲከፍል ነበር። አንደኛም በዚያ የነበረው ቆይታ በጠላት ፕሮፓጋንዳና የጠላት ፕሮፓጋንዳን በሚያስተጋቡ የውጭ ሚዲያዎች ጋር ያለ ከውጭ ሚዲያዎች ጋርም ያለ ስሙ ስም ተሰጥቶታል። ሁለተኛ የፕሮፓጋንዳ ሰለባ በሆነው የክልሉ ማህበረሰብም ከጀርባ ለመውጋት ተገደደ። ሰራዊታችን ደም ከፍሎ በሰጠው አገልግሎት የተረፈው ወቀሳና መጥፎ ስም ሆነ። ለሰብአዊ ተግባራትና ለመልሶ ግንባታ ከ100 ቢሊዮን ብር በላይ ማውጣታችን ከምንም ሳይቆጠር አስተዳደሩና የጸጥታ ኃይሉ ባልዋለበት መወቀስ ጀመረ። የትግራይ ገበሬም በአንበጣ ምክንያት የተጓጎለውን የእርሻ ስራ በጦርነቱ ምክንያት ዳግም ስለተጎዳበት ፋታ ማግኘት ያለበት ደረጃ ላይ ደረሰ። ይህንን ከግምት ውስጥ በማስገባት መንግስት በሰብአዊነት ላይ የተመሰረተ የተኩስ አቁም ስምምነት አድርጎ የመከላከያ ሰራዊቱን ከትግራይ ክልል የማስወጣት ውሳኔ ሊተላለፍ ቻለ። አሸባሪው ህወሓትና አንዳንድ ዓለም አቀፍ አጋሮቹ ግን ሰራዊታችን ለሰብአዊነት ብሎ ከትግራይ መውጣቱን እንደ መሸነፍ ሲቆጥሩት ተስተውሏል። በ8 ወራትም መታከት ውስጥ የቆየው ሰራዊታችን ፋታ ሳያገኝ ማዳከም ስለተፈለገ ከ500 ዓመታት በፊት በቀረ የህዝብ ማዕበል የጦር ስልትም አሸባሪው ቡድን ዳግም የማጥቃት እርምጃውን ጀመረ። ይህንን ወረራ ለመቀልበስ እንዲቻል ለዝግጅት በቂ ጊዜ ወስደን የአመራር ጥበብንም የተቀናጀ እቅድና ቴክኖሎጂን በመጠቀም የደረሰብንን ወረራ ስንከላከል ቆይተን የጥፋት እርምጃውን ቀልብሰን ጠላት ከወረራቸው አካባቢዎች ተጠራርጎ እንዲወጣ ተደርጓል። መንግስት ህልውና የማስከበር ዘመቻው ባለ ብዙ መልክ መሆኑን አውቆ ለሁሉም ግንባር የሚሆን በቂ ዝግጅት አድርጓል። ህልውናችንና ሉዓላዊነታችንን የምናስከብርበት ሜዳ የጦር ሜዳው ብቻ አይደለም። ከወታደራዊ ዘመቻውም ጋር አብረን ልንዘምትባቸው የሚገቡ ሌሎችም ሜዳዎች አሉ። መንግስት የሚወስናቸው ውሳኔዎች ሁሉንም ግንባሮች መሰረት ያደረጉ እንጂ በተናጠል እይታ የታጠሩ አይደሉም። የመጀመሪያው እቅዳችን አሸባሪውን ቡድን ከአማራና ከአፋር አካባቢዎች ሙሉ በሙሉ ማጽዳት ነው። ይህንንም 100% ሊባል በሚችል መልኩ አሳክተናል። ሰራዊታችን ስትራቴጂካዊ በሆኑ ቦታዎችም እንዲሰፍር በማድረግ የጠላትን እንቅስቃሴ በአንክሮ እንዲከታተል አድርገናል። ይህንን እንድንወስን ያደረጉን ብዙ ምክንያቶች አሉ። አንደኛ፣ የግዛት አንድነትና ሉዓላዊነታችን የሚያሰጋ ነገር ከገጠመን በማንኛውም ጊዜና ሁኔታ ወደ ትግራይ ክልል ገብቶ የሀገርን ደህንነት ለማስከበር የመከላከያ ሰራዊቱ ህገ መንግስታዊ መብት ብቻ ሳይሆን ግዴታም አለበትም። በሌላም በኩል ህወሓትና አፈቀላጤዎቹም መንግስትንና ሰራዊቱን ለመክሰስ ወዳዘጋጁት የሴራ ወጥመድ መግባት እንደሌለብን እናምናለን። በዚህም ወቅት የኛ ወደ ክልሉ መግባት ከጥቅሙ ጉዳቱ ነው የሚያመዝነው። የትግራይ እናቶች ይህንን ሁሉ ምስቅልቅል ያመጣባቸውንና ልጆቻቸውን ነጥቆ ያስጨረሰባቸውን አሸባሪውን ኃይል መጠየቅ አለባቸው። ሌላው የኢትዮጵያ ሕዝብ ይህንን አሸባሪ ቡድን ከጫንቃው ላይ ያስወገደው በመራራ ትግሉ ነው። የትግራይ ሕዝብም እንደሌላው የኢትዮጵያ ሕዝብ ሁሉ ይህንን አሸባሪ ኃይል ታግሎ የማስወገድ አቅምና ችሎታው አለው። ድጋፍና እርዳታም ባስፈለገው ጊዜ ሁሉ የተቀረው የኢትዮጵያ ሕዝብና መንግስት ከክልሉ ሕዝብ ጎን ይቆማል። የማንኛውም ውሳኔያችን መርህ ኢትዮጵያን ሁለንተናዊ ድል እንድትጎናጸፍ ማስቻል ነው። ግዛታዊ አንድነታችን የሚጠበቅበትና በዘላቂነት ኢትዮጵያ አሸናፊ የምትሆንበትን መንገድ መቀየስ ነው። ከእንግዲህ አሸባሪውን ኃይል በቃዠ ቁጥር የፈለገውን የሚያደርግበት ሁኔታ የለም። ለምን ስንል አይፈልግም ወይም አይሞክርም ማለታችን ግን አይደለም። ነገር ግን እንደ ከዚህ በፊቱ አንድነታችንን ጠብቀን እስከ ቆምን ድረስ መቼም ቢሆን ኢትዮጵያ አትሸነፍም። የኢትዮጵያ ድል መሰረቱ የጠላትን ድክመት ሳይሆን የኛ ብርታትና ትብብር መሆኑን አውቀን ይበልጥ አንድነታችንን አጠንክረን መቆም ይገባናል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ታህሳስ 15 2014 ዓመተ ምህረት ጠቅላይ ሚኒስትር ዶክተር አብይ አህመድ።